ሰላም ውድ የአንድ አፍታ ሚዲያ ተከታታዮች፣ እንደምን አላችሁ? እነ በቀለ ገርባና ጀዋር መሐመድ በእስር ቤት የረሃብ አድማ ላይ መሆናቸው ታውቋል። ለምንና ከምን ጋር የተያዘ ነው የሚለውን ጉዳይ በተመለከተ ወደ እናንተ የምናደርሰው መረጃ አለን። ከሱዳን ወረራ በኋላ በዚያ ቦታ ስለተፈናቀሉ ዜጎች፣ ንብረታቸው ስለጠፋ ዜጎች ብዙም ሲባል አይሰማም። በዚሁ ዙሪያም መረጃ አለን። የህወሓት ስጦታ ነው እየተባለ ብዙ ሲባልለት የነበረው የአማራ ክልል ባንዲራ ሊቀየር ነው። እንቅስቃሴም ተጀምሯል። ከዚሁ ጋር በተያያዘም የምንላችሁ ይኖራል። አብራችሁን ቆዩ። ከትላንት በስቲያም በነጀዋር መሐመድ የችሎት ቀነ ቀጠሮ ዕለት ቢጫ ቲሸርትን ለብሰው በችሎቱ አዳራሽ ለመታደም ሙከራ ያደረጉ ግለሰቦች በፖሊስ ቁጥጥር ስር መዋላቸውን ተከትሎ ጀዋር መሐመድና አቶ በቀለ ገርባ ረሃብ አድማ መጀመራቸው ታውቋል። እንደ አዲስ ስታንዳርድ ዘገባ ከሆነ አቶ ጀዋርና አቶ በቀለ ገርባ የረሃብ አድማ የመቱት የቢጫ ለባሽ ደጋፊዎቻቸውን እስር በመቃወም ነው። እንደሚታወቀው ጀዋር መሐመድ፣ በቀለ ገርባና ሌሎች ተከሳሾች ከትላንት ወዲያም ወደ ችሎት በቀረቡበት ዕለት ቁጥራቸው በርከት ያሉ ቢጫ ለባሽ ደጋፊዎቻቸው ወደ ችሎቱ አዳራሽ በጋራ ሆነው ዘልቀው ለመግባት የሞከሩበት ሁኔታም ነበር። በነገሩ እንግዳነት ግራ የተጋባው ፖሊስም ቢጫ ለባሾቹን ወደ ችሎቱ አዳራሽ ዘልቀው እንዳይገቡ ክልከላ ከማድረግ ባሻገርም በቁጥጥር ስር እንዲውሉ ያደረገበት ሁኔታም ነበር። ቢጫ ለባሾቹም ቤተሰቦቻችን ናቸው፣ እነሱ ሳይገቡ የእምነት ክደት ቃላችንን ለችሎቱ አንሰጥም ያሉት እነ ጀዋርም የዕለቱ ችሎት ለሌላ ጊዜ እንዲራዘም ምክንያት መሆናቸው የሚታወስ ነው። በዚህም ጉዳዩን ሲመለከት የነበረው ፍርድ ቤትም ለጥር 27 ቀን 2013 ዓ.ም ተለዋጭ ቀጠሮ እንዲሰጥበት ያደረገበት ሁኔታ ነበር። በዚህ መሃል ግን እነ ጀዋር የረሃብ አድማ መምታታቸው ታውቋል። የቢጫ ለባሾቹም የእነ ጀዋር ደጋፊዎች ታሪክ ሲጠና ኦሮሞ Yellow Movement Challenge በሚል ርዕስ በጀዋር ባለቤት አርፋሴ ገመዳና ኦኤምኤን ጣቢያ በቅንጅት የማህበራዊ ሚዲያ ሰፊ ቅስቀሳ ሲደረግበት የቆየ የተቀናጀ እንቅስቃሴ አካል መሆኑ ታውቋል። ሱዳን በኢትዮጵያ የሰሜን ምዕራብ አቅጣጫ የሚገኝ የኢትዮጵያን ግዛት በጉልበት ወራ መያዟን ተከትሎ በሁለቱ ሀገራት መካከል ፖለቲካዊ ውጥረት መንገሱን ተከትሎ ኢትዮጵያ ከባድ መሳሪያዎቿን ወደ ሱዳን ድንበር ስታስጠጋም፣ ሱዳን ደግሞ የተጨማሪ ሰራዊት ምልመላ ጥያቄን ለዜጎቿ አቅርባለች። ቢቢኤን ብሉምበርግ ባሰራጨው መረጃ መሰረት ኢትዮጵያ ወደ ግጭቱ ስፍራ አቅጣጫ ከፍተኛ ወታደራዊ ኃይሏን ያንቀሳቀሰችበት ሁኔታ ተፈጥሯል። በሱዳን ኃይሎች ስለተከበብን ስጋት ላይ ነን፣ ከመተማም እስከ ሁመራም በሱዳን ኃይሎች ተከበናል ሲሉ በአማራ ክልል ከምዕራብ አርማጭሆ አካባቢ ተፈናቅለው በምድረገነት ከተማ የተጠለሉ ተፈናቃዮች ተናግረዋል። የሱዳን ኃይሎች በየቀኑ ወደ መሃል እየገፉ ነው ያሉት ነዋሪዎቹ በስጋት ውስጥ መሆናቸውን ተናግረዋል። በአካባቢው በግብርና ኢንቨስትመንት ተሰማርተው ከነበሩ ባለሀብቶች መካከል አንዱ እንዳሉት በተፈጠረው ችግር ምክንያት በሺዎች የሚቆጠሩ የቀን ሰራተኞች ያለ ስራ መቅረታቸውን፣ ብዙ ባለሀብቶችና ነዋሪዎች ደግሞ ለልመና መዳረጋቸውን ገልጸዋል። በጥቅምት 2013 ዓ.ም መጀመሪያ አካባቢ የሱዳን ኃይሎች ወደ ኢትዮጵያ 32 ኪሎ ሜትር ገብተው ሰላም በር የተባለውን አካባቢ በኃይል በመያዛቸው ከ1700 በላይ ነዋሪዎች ተፈናቅለው በምድረገነት ከተማ እንደሚገኙ አንድ ተፈናቃይ አብራርተዋል። ተፈናቃዮች የመኖሪያ ቤት እጥረት እንዳለባቸው፣ የተወሰኑት ደግሞ ወደ ዘመድ መበተናቸውን አብራርተዋል። በተያያዘ ተፈናቃዮች በቂ መኖሪያ እርዳታ አላገኘንም ብለዋል። የአካባቢው ባለስልጣናት ደግሞ አስፈላጊው እገዛ ይደረጋል ሲሉ ገልጿል። ሱዳን በትግራይ ክልል የነበረውን ሕግ የማስከበር ዘመቻ እንደ መልካም አጋጣሚ በመቁጠር በኢትዮጵያ ምዕራብ አርማጭሆን ይዛ ወረራ ማካሄዷ ይታወቃል። ከዚህ ጋር በተያያዘ ሱዳኖች ያለ ጦርነት በጦርነት እንዳሸነፉ እያሰቡ ነው ሲሉ በኢፌዴሪ የውጭ ጉዳይ ሚኒስትር ድንበርና የድንበር ተሻጋሪ ሀብቶች ዳይሬክተር ጀነራል አብዱራህማን ጀማል አስታውቀዋል። ሱዳኖች ጠባቂ በሌለበት ብዙ ጉዳት አድርሰዋል፣ ብዙ ዜጎቻችንንም አፈናቅለዋል፣ ለሞትም ዳርጓል፣ ንብረታቸውን ዘርፈዋል፣ ሀብታቸውንም አቃጥለውባቸዋል ያሉት አቶ አብዱራህማን ጀማል ሴቶችንም እስከ መድፈር ደርሰዋል። እዛ አካባቢ በሱዳን ወታደር እየተደረገ ያለው ሁኔታ ተገቢ እንዳልሆነ ተናግረዋል። የሱዳን ወታደሮች ሁለት ስህተት ሰርተዋል ያሉት ዳይሬክተር ጀነራሉ የመጀመሪያው እንደ አውሮፓውያን አቆጣጠር የ1972 ስምምነት ሙሉ በሙሉ ጥሰዋል። ይህንን ስምምነት በዓለም አቀፍ መድረክ ዓለም አቀፍ ሰነዴ ነው ብለው ያሳወቁት ሱዳኖች ራሳቸው ናቸው።
ሁለተኛው ስህተት ደግሞ በዜጎቻችን ላይ ጉዳት ማድረሳቸው ነው ብለዋል። እርምጃውም በሁለቱ ሀገሮች ህዝቦች መካከል የነበረውን ረጅም ዘመን ያስቆጠረውን የወንድማማችነትና የጉርብትና መንፈስ ያልተከተለ፣ የነበረውን ግንኙነት ችግር ውስጥ የሚከትና ነባራዊ ሁኔታውን እየቀየረ ያለ ክስተት መሆኑን አስታውቋል። የኢትዮጵያ መንግስት ይህ ችግር በዲፕሎማሲያዊ መንገድ እንዲፈታም በትዕግስት እየጠበቀ እንደሆነ ትላንት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊው የኢትዮ ሱዳን የድንበር ውዝግብ ዙሪያ ከአልአይን የዜና ምንጭ ጋር ባደረጉት ቆይታ ተናግረዋል። ሱዳን በዲፕሎማሲው መስክ ምን እየሰራች እንደሆነ የተጠየቁት አምባሳደር ዲና ኢትዮጵያ በዋናነት መልእክት የምታደርሰው ለሱዳን ህዝብ ነው ብለዋል። የሱዳን ህዝብ ኢትዮጵያ በችግሩ ጊዜ የምትደርስለትና ሁልጊዜ ከጎኑ የምትቆም መሆኑን ያውቃል ያሉት አምባሳደር ዲና ለዚህም ከዓመት በፊት የሱዳንን የተለያዩ ኃይሎች ወደ አንድነት በማምጣት ረገድ ጠቅላይ ሚኒስትር አብይ አህመድ የተጫወቱትን ሚናና በወቅቱም የሱዳን ህዝብ ያሳየውን ስሜት የቅርብ ጊዜ ማሳያ አድርገው አቅርበዋል። ያንን ስሜት ከምንም አለመቁጠርና መካድ ማለት በዋናነት በሱዳን ህዝብ ላይ ያነጣጠረ በመሆኑ ትልቁ መልእክታችን ለሱዳን ህዝብ እንዲደርስ እንፈልጋለን ሲሉ ተናግረዋል። ኢትዮጵያም ሱዳኖች ያለ አግባብ የያዙትን ቦታ ለቀው ወደ ቦታቸው ይመለሱ፣ የነበረውን የድንበር ልዩነት ከዚህ ቀደም እየተነጋገርንበት ያለነው፣ አሁንም ተነጋግረን እንፍተው የሚል መልእክት እያስተላለፈች እንደሚገኝ አምባሳደር ዲና ጠቅሰዋል። በህዳሴው ግድብ ዙሪያም ኮንጎ ከግብጽ እንደምትወግን ከ2 ወራት በፊት አስታውቃ ነበር። በቀጣይ ደግሞ አደራዳሪዋ እሷ ናትና ኢትዮጵያ ምን አይነት ቅድመ ዝግጅት አድርጋለች ሲል አላይን ላቀረበላቸው ጥያቄ የኛ ጉዳይ የአባይን ውሃ በፍትሐዊነት መጠቀም ነው። ኢትዮጵያ 86% ከራሷ ከሚፈልቀው ውሃ ተጠቃሚ እንድትሆን የሚከለክል አቋም ሊኖር አይችልም ብለዋል። ኢትዮጵያ የሚያሳፍራት አቋም የላትም ያሉት አምባሳደር ዲና በአፍሪካ ህብረት ማዕቀፍ ኮንጎም ይሁን ሌላ ሀገር ይምራው ለእኛም ምንም ችግር የለም፣ የያዝነው አቋም ትክክል እስከሆነ ድረስ ሲሉም በኮንጎ አደራዳሪነት የሚያሳስብ ጉዳይ እንደሌለ ገልጸዋል። አፍሪካዊ መፍትሄን ማዕከል አድርገን የኮንጎን አመራር ይዘን ድርድሩን እንቀጥላለን ሲሉም ተናግረዋል። በተያያዘ መረጃም የደቡብ ሱዳን ወሮበሎች ኢትዮጵያን እየዘረፉ ነው ተብሏል። ከደቡብ ሱዳን የምዕራብ ኢትዮጵያን በተለይም የጋምቤላ ክልላዊ መስተዳድርን ድንበር እየተሻገሩ ህጻናትንና የቤት እንስሳትን የሚዘርፉና የጦር መሳሪያ አስርጎ የሚያስገቡ ወሮበሎች አሁንም ችግር እየፈጠሩ መሆኑን የጋምቤላ ርዕሰ መስተዳድር አስታውቀዋል። ርዕሰ መስተዳድር ኦመድ ኡጅሉም ለDW በሰጡት ቃለ መጠይቅ እንዳሉት መስተዳድራቸው ከደቡብ ሱዳን መንግስት ጋር ያለው ግንኙነት ከጊዜ ወደ ጊዜ በመሻሻሉ ዘረፋና የጦር መሳሪያ ንግዱን በጋራ ለመቆጣጠር የሚደረገው ጥረት ቢጠናከርም ችግሩም ቀነሰ እንጂ ሙሉ በሙሉ አልተወገደም ብሏል። ዛሬም የደቡብ ሱዳን ወሮበሎች ወደ ኢትዮጵያ እየገቡ እየዘረፉ ነው ሲሉም ተናግሯል። ኢትዮጵያን ከደቡብ ሱዳን ጋር በሚያዋስነው ጋምቤላ 320 ሺህ የደቡብ ሱዳን ስደተኞችን ያስተናግዳል። በክልሉም ከወለጋ የተፈናቀሉ 300 ሰዎች ሰፍረውበት ነበር። የክልሉ ባለስልጣናት እንደሚሉት ከተፈናቃዮቹ ገሚሱም ወደ ቀያቸው፣ የተቀሩት ደግሞ ወደ የዘመድ አዝማዶቻቸው ሄደዋል። በአማራ ክልል በባንዲራ በኩል በርካታ ውዝግቦች እንዳሉ ይታወቃል። የክልሉ ሕዝብ አሁን የክልል ባንዲራ በመሆን የሚያገለግለውን ሰንደቅ ዓላማ በብዙ መልኩ እንደማይቀበለውና ይወክለኛል ብሎ እንደማያስብ ብዙዎች ይናገራሉ። ለዚህም አሁን ስልጣን ላይ ያለው መንግስት የአሁኑ ባንዲራ የክልሉን ሕዝብ ስነ ልቦናና ታሪክ እንዲሁም አስተሳሰቡን አይወክልም። ስለዚህም ሕዝቡ የሚያስፈልገውንና ይወክለኛል የሚለውን ምልክት ያለበትን ባንዲራ መርጠን እንቀይራለን ሲሉ የክልሉ መንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር ግዛቸው ሙሉን አስታውቋል። በሀገራችን የአማራ ክልልን ህዝብ የሚያወክሉ ትርክቶችና አመለካከቶች አሉ ያሉት ዳይሬክተሩ በቅርቡም በክልሉ ከተሞች የህዝቡን ማንነት የማይገልጹ ሐውልቶች እንዲፈርሱ ተደርጓል ሲሉም ተናግረዋል። አሁንም ገና መስተካከልና መፍረስ ያለባቸው በርካታ ሐውልቶች ይገኛሉ ሲሉም ገልጸዋል። መረጃውም የቪኦኤ ነው። ሰናይ ጊዜም።